በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ የቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ አበው መነኮሳት የክብር ልጆች በያላችሁበት ሰላማችሁ ይብዛ። እንደምንሰናበታችሁ አሜን። የአምላካችን የልዑለ ባሕርይ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ዛሬም ዘውትርም የተመሰገነ የከበረ ይሁን። አትለይምና እናታችን እመቤታችን ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ተብላ የምትመሰገን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን እንደተሰጣቸው መጠን ስማቸው የተመሰገነ የከበረ ይሁን። ዛሬ ባለን ትንሽ ጊዜ የምነጋገርበት ርዕስ የሚሆነው የዛጉዌ ነገስታት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረጉት አስተዋጽኦ ምን ይመስል እንደነበረ እናያለን። ምናልባት ሁላችንም እንደምናውቀው የዛጉዌ ነገስታት በኢትዮጵያ ታሪክ ውስጥ ሰፊ ድርሻ ያላቸው፣ ትልቅ አበርክቶም ያላቸው፣ ለሀገርም ለቅድስት ቤተክርስቲያንም ብዙ ስራዎችን የሰሩ ነገስታት ናቸው። እነዚህ ነገስታት በሁለት ምድብ ተከፍለው ነው የሚታዩት። የመጀመሪያዎቹ ሰባት ነገስታት ናቸው። እነዚህ ሰባት ነገስታት በዘመናቸው እንደ ማንኛውም የኢትዮጵያ ንጉሰ ነገስት ማድረግ የሚገባቸውን ሀገራቸውንም ቤተክርስቲያናቸውንም ሕዝባቸውንም እየመሩ ኖረዋል። ሁለተኛው ምድብ ደግሞ በዚህ ዘመን የሚታዩት ቅዱሳን ነገስታት ናቸው። እነዚህ ቅዱሳን ነገስታት በቅድስና የሚታሰቡ፣ የቅድስና ስራ ያላቸው፣ ሀገራቸውንም ቤተክርስቲያናቸውንም በመምራት በማስተዳደር ያገለገሉ ትልቅ አባቶቻችን ቅዱሳን ነገስታት ናቸው። ስማቸውም ቅዱስ ይምርሃነ ክርስቶስ፣ ቅዱስ ላሊበላ፣ አጼ ገብረ ማርያም ሀርቤ እና አጼ ነአኩቶ ለአብ ናቸው። እነዚህ አባቶቻችን ቅዱሳን ነገስታት በኢትዮጵያ ታሪክ ውስጥ በተለይ በቤተ ክርስቲያን ታሪክ ውስጥ ሰፊ ድርሻ ያላቸው፣ ትልቅ ስም ያላቸው እና የቅድስና ስም የተሰጣቸው፣ ቅድስናም ቤተክርስቲያናችን ቅድስናም የሰጠቻቸው ነገስታት ናቸው። ምናልባት ዛሬ ስለ እነሱ በተወሰነ መልኩ እናያለን ማለት ነው። በታሪክ ረገድ በኢትዮጵያ ታሪክ ውስጥ ትልቁ ስፍራ የሚይዘው የመጀመሪያው የአክሱም ንጉሰ ነገስት ነው። የአክሱም ንጉሰ ነገስት ከተዳከመ በኋላ፣ የተዳከመባቸው ምክንያቶች ብዙ ቢሆኑ፣ ከተዳከመ በኋላ የተረከበው የዛጉዌ ስርወ መንግስት ነው። የዛጉዌ ስርወ መንግስት ሲረከብ የመጨረሻው የአክሱም ስርወ መንግስት ይዞ የነበረው ድልናድ ነው። ድልናድ በ912 ዓመተ ምህረት ላይ ንግስናውን ወይም ደግሞ ተሸንፎ ማለት ነው፣ የአክሱም ስርወ መንግስት የመጨረሻው ንጉስ ተሸንፎ ለዛጉዌው ስርወ መንግስት ያስተላለፈው ወይም ደግሞ ያሻገረው ለመራ ተክለ ሃይማኖት አማካኝነት ወደ ዛጉዌ ስርወ መንግስት መጥቷል። ዛጉዌ ስርወ መንግስት ከመጣም በኋላ እንዳልነው ብዙ በርካታ ነገሮችን ተሰርተዋል። በዚህ ጊዜ ምናልባት ትልቁ ድርሻ የሚይዘው በዚህ ጊዜ በዮዲት ዘመን የፈረሱ አብያተ ክርስቲያናትን ማነጽ፣ የተዳከመውን ክርስትና ዳግም እንዲያንሰራራ ማድረግ፣ ብዙ መነኮሳት እንዲነሱ የምንኩስና ስራ የሚሰሩ አባቶቻችን መነሳት፣ በጣም በርካታ አባቶቻችን ቅዱሳን የሚባሉ አባቶቻችን መነሳት የጀመሩበት ዘመን እንደሆነ በደንብ ማስተዋል ያስፈልጋል። እነዚህ አባቶቻችን በዘመናቸው በርካታ ለቤተ ክርስቲያን የሚጠቅሙ፣ ለሀገር የሚጠቅሙ፣ ትውልድን የሚያንጹ በርካታ ስራዎች ሰርተው ያለፉ ናቸው። ስለዚህ እነዚህ አባቶቻችን በዘመናቸው በእነዚህ በዛጉዌ ስርወ መንግስት ጊዜ ማለት ነው በጣም በርካታ ነገሮችን እንደሰሩ ታሪካቸው በደንብ ይነገራል። ስለዚህ እነዚህን በስፋት የሚታይበት የታሪክ አምድ የታሪክ ክፍል የዛጉዌ ስርወ መንግስት ትልቅ ድርሻ ያለው፣ ትልቅ አበርክቶ ያለው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትልቅ አሻራ ጥለው ያለፉ አባቶቻችን የሚታሰቡበት ስለሆነ የዛጉዌ ስርወ መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ስራዎችን የሰራ፣ ብዙ ነገሮችን የተከናወነበት ጊዜ ነው ማለት ነው። ስለዚህ እነዚህ አባቶቻችን ቅዱሳን ነገስታት በዘመናቸው ንግስናቸውንም ሀገራቸውንም በአግባቡ እንደያዙ የቅድስና ማዕረግ የቅድስናም ስራ እየሰሩ ሀገራቸውንም እየመሩ ማታ ማህሌት ቆመው፣ ሰዓታት ቆመው፣ ጠዋት ቀድሰው ህዝቡን አቁርበው፣ ቀን ቀን ደግሞ ሀገራቸውን በታማኝነት በፍትህ በርትዕ ሀገራቸውን ሲያገለግሉ የነበሩበት ጊዜ እንደነበረ በደንብ ማስተዋል ያስፈልጋል ማለት ነው። ምናልባት የዛጉዌ ስርወ መንግስትን ስናነሳ የመጀመሪያው የሚነሳው ነገር ምንድን ነው? የአክሱም ስልጣኔን መዳከም ወይም ደግሞ የአክሱም ነገስታት የአክሱም ስርወ መንግስት መዳከም አንዱ ትልቁ የሚነሳው ነገር ነው። የአክሱም ስልጣኔ ለምን ተዳከመ ከተባለ አንደኛው ትልቁ የተዳከመበት ምክንያት በታሪክ ረገድም ተጽፎ የምናገኘው የውስጥ ሽኩቻ፣ አንደኛው የውስጥ ሽኩቻ ነበረ። የውስጥ ሽኩቻ ሲባል ያው በቤተ መንግስት አካባቢና በሀገራችን በነበረው ሁኔታ የውስጥ ሽኩቻዎች እኔ በልጥ እኔ በልጥ በሚል ምክንያት የአንዱ ቦታ ከአንዱ ቦታ በጠላትነት እየተነሳ ነገስታቱ አንዱ ከአንዱ ጋራ እያበላለጡ በነበሩበት ሁኔታ የውስጥ ችግር ስለነበረ በዛ ምክንያት ሊዳከም እንደቻለ አንዱ የታሪክ ፍንጭ እንደሆነ ይነገራል። ከዛ ባሻገር ደግሞ ትልቁ ድርሻ የሚወስደው ደግሞ ምናልባት ሁላችንም እንደምናውቀው በዓለም ታሪክ ውስጥ በዚህ ዘመን በጣም ትልቅ ስራ የተሰራበት ዘመን ነው። በተለይ ቤተክርስቲያን አንድ የነበረችው ቤተክርስቲያን ለሁለት ተከፍላ በዚህ ምክንያት ደግሞ የተከፈለችውን ቤተክርስቲያን መነሻ በማድረግ የአረቡ ዓለም ደግሞ የራሱ የሆነ እምነት መስርቶ አላህ በሚል፣ አላህን ማመን አላህን ማምለክ በሚል ሙሉ ለሙሉ አረቡን ዓለም አጠቃላይ ኤዥያንም ጨምሮ አብዛኛውን የኤዥያ ክፍሎች ሙሉ ለሙሉ የእስልምና እምነት እንዲከተሉ ማድረግ የቻለበት ጊዜ ስለነበረ አንዱ ለእስልምና እምነት መስፋፋት ትልቁ ክፍተት የፈጠረው የቤተ ክርስቲያን አንድ የነበረችው ቤተ ክርስቲያን ወደ ሁለት መቀየር ወይም ወደ ሁለት መከፈል East ና West በሚል መከፈል ስለሆነ በዛ ምክንያት አንዱ ለእስልምናው መስፋፋት ትልቁ ምክንያት ሆኗል። በሀገራችንም እንደዚህ አይነት ነገሮች ገብተው ያው በተለያየ ምክንያት በተለይ ከግብጽ ጋር በነበረን ግንኙነት ላይ አባቶቻችን ጳጳሳት ከዛ ይመጡ ስለነበረ ያንንም ሲቋረጥ ብዙ ጊዜ ጳጳስ ለማግኘት ስንቸገርም ስለነበረ ክርስትናው ለማስፋፋት ያለ ጳጳስ ስለማይሆን፣ ስለዚህ ቅዱሳን ጳጳሳት መጥተው ካህን ክህነት ካልሰጡ፣ ዲቁና ካልሰጡ ቤተክርስቲያን ለማገልገል ለመገልገል ስለማይቻል በዛ ምክንያት የግብጽ የነበረው ሁኔታ ወደ እስልምና ተቀይራ ስለነበረ አብዛኛው የግብጽ ሀገሮች በሙሉ እስክንድሪያም ጨምሮ ሌሎችም ትላልቅ ቦታዎች ላይ በእስልምና ተወስደው ስለነበረ ካህንም ለማግኘት ጳጳስም ለማግኘት እንቸገር ስለነበር በዛ ምክንያት ይሄ ነገር ማድረግ አልተቻለም ማለት ነው። ከዛ ውጪ ምናልባት ስለዚህ ለአክሱም መዳከም አንደኛው በተለይ በርበሮች የሚባለው የአዱሊስን እና የዘይላ ወደቦችን በአክሱም ስልጣኔ ትልቁ አስተዋጽኦ ያላቸውን ሁለቱ ወደቦችን በእነሱ በበርበሮች እና በተለያዩ በግብጽ ሱልጣኔቶች ስለተያዙ ከውጭ የሚገባውን ነገር የሚላከውን ነገር ለማድረግ ለመላክም ለመቀበልም ለማስገባትም ለማስወጣትም ትልቅ እንቅፋት ስለነበረ አንደኛው ትልቁ ምክንያት የነበረው በንግዱ መዳከም ስለነበረ፣ ስለዚህ አንደኛው ለአክሱም ስልጣኔ መዳከም ትልቅ አስተዋጽኦ የነበረው ይሄ እንደሆነ በታሪክ ረገድ ይነገራል። በዚህም ረገድ በተለይ ከተለያዩ ሀገሮች ኢትዮጵያ የራሷ የሆነ ግንኙነት ስለነበራት ለምሳሌ ከህንድ፣ ከኢየሩሳሌም፣ ከእስራኤል ጋር ማለት ነው፣ ከግብፅ፣ ከእስክንድሪያ፣ ከኑቢያ፣ ከሌሎችም ሀገሮች ጋራ የጠለቀ ግንኙነት ስለነበራት በተለይ በንግዱ ዓለም በጣም ታዋቂ ነጋዴዎች የነበሯት ሀገር ስለነበረች ይህንን ነገር ሲቋረጥ ከውጭ የሚገባውና የሚወጣው ነገር ሲቀር የአክሱም ስልጣኔ የመዳከሙ ስራ የመዳከሙ ነገር አብዝቶታል ማለት ነው። ስለዚህ አንደኛው የአክሱም መዳከም የሆነው ይሄ ነው። ስለዚህ ይህን የመዳከሙን ስራ አንደኛው መጀመሪያም እንዳነሳን የውስጥ ሽኩቻዎች ነበሩ። ሁለተኛው በዚች በንግዱ መዳከምና በእስላሞች ቁጥጥር ስር መግባት የወደቦች በዚህ ምክንያት የአክሱም ስልጣኔ ወደ መዳከሙና ማንሰራራት ወደማይችልበት ደረጃ መድረሱ የተገነዘበው የመርዓ ተክለ ሃይማኖት ስለዚህ የመጨረሻውን የአክሱም ንጉስ ማለት ነው። የአክሱሙን ንጉስ በተለይ የአክሱም ንጉስ ያው ፊትም ለመግለጽ እንደሞከር ነው በተጨማሪም ማለት ነው ለመግለጽ እንደተሞከረው ምናልባት ከነዛ ከጠቀስናቸው በተለይ የውስጥ መዳከሙ የእስልምናውን ጫና እንዳለ ሆኖ ከዛ ደግሞ በሀገራችን ደግሞ ትልቅ እንቅፋት የፈጠረችው የዮዲት ጉዲት የምትባለዋን እሳቶ ተነስታ በነበረችበት ጊዜ ያቺን ሀገር በተለይ የአክሱምን ቤተ መንግስት ተቆጣጥራ ነገስታቶቹም ልጆቻቸውንም አጠቃላይ ሀብቱንም ንብረቱንም በመዝረፍ ማቃጠል፣ አብያተ ክርስቲያናትን በማቃጠል፣ ካህናትን በመግደል፣ ዲያቆናትን በመግደል ህዝበ ክርስቲያኑ ሙሉ ለሙሉ እንዲጠፋ በማድረግ ትልቅ አስተዋጽኦ ነበራት ማለት ነው። ስለዚህ እሷን አንደኛው የአክሱም ስልጣኔ እንዲዳከም፣ የአክሱም ያለውን ነገር በሙሉ እንዲዳከም ትልቁ ድርሻ የምትወስድ እሷ እንደሆነች በደንብ መታወቅ መቻል አለበት። የእሷ ታሪክ ምናልባት በሌላ ጊዜ በሰፊው የምናነሳው ይሆናል በሌላ ጊዜ ማለት ነው። የእሷ ብዙ የራሱ የቻለ ታሪክ ስላለው እሱ ላይ በደንብ የምናነሳ። ስለዚህ ለአክሱም ስልጣኔ መውደቅ አንደኛው ፊት ከጠቀስናቸው ከውስጥ ሽኩቻው ከሙስሊሞች ወደብን ቦታ መያዝና በመያዝ በተጨማሪም የእሷን አስተዋጽኦ ትልቅ እንደነበረ ምንም ማስታወስ ያስፈልጋል። ከዛ ውጪ ዮዲት ለኢትዮጵያ ሀገራችን በተለይ ለክርስትናው ሃይማኖት መስፋፋት ለክርስትናው እንቅፋት የሆነች፣ ቤተክርስቲያን ያቃጠለች፣ ካህናትን የገደለች፣ ብዙ እሷን የሚቃወሙ አባቶቻችንና እናቶቻችን ሙሉ ለሙሉ ምዕመናንን የጨፈጨፈችና ያሳረደች እንደሆነች በደንብ ሊታወቅ ይገባል። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ጥቁር ጠባሳ ጥላ ያለፈች፣ አብያተ ክርስቲያናትን ያቃጠለች እንደሆነች በስፋት ይነገራል። ስለዚህ ይህን ታሪክ ምናልባት ለምን አቃጠለች ለምን ሆነ የሚለው ነገር ብዙ በርካታ ነገሮች ማንሳት ይቻላል። ስለዚህ ምናልባት እሱ በሌላው ጊዜ በሌላ ቪዲዮ የምመጣበት ይሆናል። ስለዚህ አንደኛው ለአክሱም ስልጣኔ መዳከም እሷ እንደነበረች ይሆናል። ስለዚህ ምናልባት የአክሱም ነገስታት እሷ በነበረችበት ጊዜ ተሰደው ወደ ሸዋ ወደ ዝዋይ መጥተው ነበረ። ያው እሷ ስትዳከምና ጦሯ መሸነፍ ሲጀምር በተለይ በዚህ በመንዝና በመርሃ ቤቴ አካባቢ የእሷን ወታደሮች ሙሉ ለሙሉ ማለቅ ሲጀምሩ እሷን ጦሯን የቀረውን ጦሯን ይዛ በጎጃም አርጋ አባይ ተሻግራ በጎጃም አርጋ ጎንደር ተሻግራ ወደ አክሱም እንደተመለሰች እና ከዛም ቦታ ያው ታሪኮች እንደሚናገሩ አክሱም ከደረሰች ከተወሰነ ዓመታት በኋላ ንፋስ የሆነ በጉድጓድ ውስጥ ማን ነው የሆነ ትልቅዬ ተራራ ውስጥ ጉድጓድ ትልቅዬ ጉድጓድ ያለበት ተራራ ውስጥ እዛ ውስጥ ነፋስ እንደወሰዳት እዛ ውስጥ እንደገባች ስሙ ማዲ ነፋስ እንደሚባል አንዳንድ ታሪክ ጸሐፊያን ይናገራሉ። ያችን ቦታን የእሷን እርኩስነትና የእሷን ኃያልነት ለማስታወስ በዛ አካባቢ የነበሩ የነገስታት ዘሮችና ምዕመናን በየዓመቱ ንፋስ የወሰደበትን ቀን ታሳቢ በማድረግ ድንጋይ እዛ ውስጥ ይጨምሩ እንደነበረ ታሪኩ ይነገራል። ስለዚህ ስለ እሷ ፊት እንዳልኩት ሌላ ጊዜ በስፋት እመጣበት ይሆናል። ስለዚህ አንደኛው የአክሱም ስልጣኔ መዳከም አንደኛው ድርሻ የምትወስደው እሷ ናት ማለት ነው። ስለዚህ በእሷ የተዳከመውን ክርስትና ማንሰራራት በእሷ የተዳከመው የአክሱም ስልጣኔ ማንሰራራት ስላቃተው ይህን ታሳቢ ያደረገው መራ ተክለ ሃይማኖት ወደ ዛጉዌ ስርወ መንግስት እንዲመጣ ሆኗል ማለት ነው። ስለዚህ የዛጉዌ ስርወ መንግስት ዛጉዌ ሲባል ምናልባት አንደኛው የዛጉዌ ትርጓሜ ዛጉዌ ማለት የአገው መንግስት ማለት እንደሆነ አንዳንድ ታሪክ ጸሐፊያን ይናገራሉ። የአገው መንግስት ማለት ነው ዘአገው የአገው ወገን የሆነ ማለት ነው። የአገው ወገን፣ የአገው መንግስት፣ የአገው ምድሮች፣ የአገው ምድር የሚኖሩባት፣ የአገው ህዝቦች የሰፈሩባት፣ የአገው ህዝቦች ያሉባት ቦታ እንደሆነች ይነገራል። ከዛ በተጨማሪ ደግሞ በታሪኩ ረገድ የሚነሳው ዛጉዌ የሚለው ቃል ዘአግዋየ ከሚለው የግዕዝ ቃል የወጣ ነው ይላሉ አባቶቻችን። አጉየ ማለት ያሳደደ ያባረረ እንደማለት እንደሆነ ይነገራል። ስለዚህ ዛጉዌ ለምን ማንን አባሮ ነው ያባረረ ያሳደደ ማለት እንደሆነ የተባለው ከተባለ የመጨረሻው የአክሱም ንጉስ ድልናድ ነው የሚባለው። ድልናድ በነገሰ ጊዜ ያው መራ ተክለ ሃይማኖት ተዋግቶት እንዳሸነፈው እና ከዛ በኋላ እሱን አሸንፎ ሙሉ ለሙሉ የአክሱምን ስርወ መንግስት መቀመጫ ከነበረችው አክሱም ወደ ላስታ ላሊበላ እንደመጣ እንዳዛወረው ነው የሚነገረው። ስለዚህ በዚህ ምክንያት ድልናድን ስላሸነፈ፣ ድልናድን ስላባረረ ወይም ደግሞ ድልናድን አባሮ መንግስቱን ወደ ሮሃ ወይም ላሊበላ ስላመጣ ያባረረ፣ ያሳደደ፣ ያሸነፈ የሚል ትርጓሜ እንደተሰጠው አባቶቻችን ይናገራሉ ማለት ነው። ስለዚህ አንደኛው ይሄ ነው። ስለዚህ ዛጉዌ የሚባለው የአሸናፊዎች መንግስት እንደሆነ፣ የአሸናፊዎች፣ የሀያላን፣ የኃይለኞች ቡድን እንደሆነ የሚያመለክት ቃል እንዳለው በውስጡ ላይ መገንዘብ እንችላለን። ስለዚህ የዛጉዌ ነገስታት ሁላቸውም እንደምናያቸው በታሪካቸውም እንደሚታየው በጣም ሀያላን፣ አስፈሪ፣ ቅዱሳንም በጣም ደጋግም ስለነበሩ በብዙ ነገር በመንፈስም በስጋም አሸናፊዎች የነበሩ እንደሆኑ ከታሪካቸው መገንዘብ እንችላለን ማለት ነው። ስለዚህ የመጀመሪያው እሱ ነው። ስለዚህ የመጀመሪያው የዛጉዌ ስርወ መንግስት መስራችና መሪ የነበረው መራ ተክለ ሃይማኖት ነው። መራ ተክለ ሃይማኖት በዘመኑ በጣም በርካታ ስራዎችን ሰርቷል። ትልቁ የሚነገርለትና የሚነሳለት ታሪኩ ከአክሱም ስርወ መንግስት አባሮ ወይም ደግሞ አሳዶ ወደ ዛጉዌ ስርወ መንግስት እንዲመጣ ማድረጉ አንዱ ትልቁ የሚነሳለት ድሉ ነው ማለት ነው። ስለዚህ አንደኛው ይሄ ነው። ከዛ ውጪ ምናልባት በዘመኑ በርካታ ስራዎች ተሰርተዋል። አብያተ ክርስቲያናት ማነጽ፣ በውዲት የደከመውን ቤተክርስቲያን ድጋሚ እንዲያንሰራራ ማድረግ፣ ክርስትና እንዲስፋፋ መስራት አንደኛው ትልቁ ስራው ነበር። ስለዚህ አንደኛው እሱ ስራውም ትልቁ ስራ ሰርቷል ማለት ነው። ከዛ በተጨማሪ መራ ተክለ ሃይማኖት በ912 ዓመተ ምህረት ነው ይህን ነገር መንግስቱን መመስረት የቻለው። በ912 መንግስቱን መሰረተ። ከዛ ከ912 ጀምሮ እሱ እንደመራ ታሪኩ በደንብ በስፋት ይነገራል ማለት ነው። አጠቃላይ የዛጉዌ ስርወ መንግስታት 11 የሚደርሱ ናቸው። 11ዱም ነገስታት ሰባቶቹ በክብር በመንግስት መንግስት መስርተው የኖሩ ናቸው። አራቶቹ ደግሞ መንግስትም ሆነው ቅዱሳን ነገስታት ተብለው የሚጠሩ ናቸው። የነገሱበትም ዘመን ስንመለከተው ወደ 333 ዓመት የሚሆን ነው። 333 ዓመት ይሆናል። ስለዚህ በዚህ መሰረት የዛጉዌ ስርወ መንግስታት በኢትዮጵያ ውስጥ ለ333 ዓመተ ምህረት ድረስ መንግስታቸውን መስርተው ኢትዮጵያን እንደመሩ ታሪካቸው በደንብ ይናገራል ማለት ነው። የመጀመሪያው ንጉስ የዛጉዌ ስርወ መንግስት መራ ተክለ ሃይማኖት ነው። የመጨረሻው ንጉስ ደግሞ የአጼ ላሊበላ ልጅ ይትባረክ ይሆናል ማለት ነው። ስለዚህ እንደዛ እያሉ ነገስታቶቹ በተለይ በቅደም ተከተላቸው ነግሰዋል። ምናልባት የዛጉዌ ስርወ መንግስታት ስንመለከታቸው፣ የዛጉዌ ስርወ መንግስት ስንመለከታቸው ሰባቱ ነገስታት መራ ተክለ ሃይማኖት የመጀመሪያው ነው። ሁለተኛው ጠጠው ደም ነው። ሶስተኛው ጃን ስዩም ነው። አራተኛው ግርማ ስዩም ይባላል። አምስተኛው መያሪ ይባላል። ስድስተኛው ሀርበ ይባላል። ሰባተኛው ይትባረክ ይባላል። ሰባቱ ነገስታት የሚባሉት እነዚህ ናቸው። ከዛ ደግሞ አራቱ ደግሞ ቅዱሳን ነገስታት የሚባሉ አሉ። ፊትም እንዳልነው መጀመሪያም ስነሳ እንዳልኩት አራቱ ቅዱሳን ነገስታት የምንላቸው ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሀርቤ ወይም ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ናቸው። እነዚህ አራቱ ቅዱሳን ነገስታት የሚባሉት እነዚህ ናቸው ማለት ነው። ከዛ ባሻገር ምናልባት በዛጉዌ ስርወ መንግስት ምን ተሰራ በጥቅሉ ስንመለከተው ምን ምን ስራዎች በዛጉዌ ስርወ መንግስት ተሰርተዋል ከተባለ የመጀመሪያውና ዋናው ነገር በዩዲት ጥፋት ተመናምኖ የነበረውን ክርስትና ድጋሚ እንዲያንሰራራ ትልቅ ስራ ተሰርቷል። በዩዲት ዘመን ሙሉ ለሙሉ ክርስትናው ጠፍቶ የአይሁድ እምነት እንዲነግስ ፈልጋ ስለነበረ ያችን እሷ ያጠፋችውን ጥፋት ለማካካስና ድጋሚ እንዲያንሰራራ ለማድረግ ትልቁን ስራ ተወጥተዋል እነዚህ ነገስታት ማለት ነው። አንደኛው ስራቸው እሱ ነው። ሁለተኛው ስራቸው በዩዲት ዘመን የተቃጠሉ አብያተ ክርስቲያናትን ድጋሚ ማነጽ ነው። ብዙዎቹ በዩዲት ነገስታት የተቃጠሉ አብያተ ክርስቲያናት የምንላቸው በተለይ በታሪክ ረገድና በአቋቋምም ረገድ በመመስረትም ረገድ ትልቅ ስራ ያላቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ስራ የሰሩ ቅዱሳን ቅዱስ ስፍራ የሚባሉ ቦታዎች አሉ። ለምሳሌ የመጀመሪያው አክሱም ጽዮን ናት። አክሱም ጽዮን በዚህ ጊዜ አቃጥላት እንደነበረ ታሪክ ያስረዳል። ከዛ ባሻገር ደግሞ እነ ጎጃሙ ስንመጣ እነ መርጦ ለማርያም በዛው ተቃጥለው እንደነበረ በደንብ ይነገራል። ሌሎችም ሁለቱን አነሳን እንጂ ሌሎችም በጣም በርካታ ነገስታት የነበሩባቸው የነገስታት አጽም ያለባቸው ቦታዎች በሙሉ እንዳቃጠለች፣ በተለይ የአብርሃና ወአጽብሃ ቤተክርስቲያንም እሷ እንዳቃጠለች እንዳፈራረሰችው ይነገራል ማለት ነው። ሌላው ትልቁ ስራቸው ደግሞ ቤተክርስቲያናችን በሁሉ ረገድ እንድታሰራራና እንድትስፋፋ የደከሙ ነገስታት ናቸው። በሁሉ ረገድ በስብከተ ወንጌሉም፣ በትምህርቱም፣ ክርስትናውን በማስፋፋት ያላመኑ ሰዎችም እንዲያምኑ በማድረግ ክርስትና ያልገባባቸው ቦታዎች ክርስትና እንዲገባ በማድረግ ትልቅ ስራ ሰርተዋል ማለት ነው። ሌላው የሚነሳላቸው ነገር ምንድን ነው? በዚህ ዘመን የምንኩስና ስርዓት እንዲስፋፋ በኢትዮጵያ ትልቅ ስራ ሰርተዋል። በተለይ በዚህ ዘመን በጣም በርካታ አባቶቻችን የምንኩስናውን ስርዓት መሰረት በማድረግ ምንኩስናው ገብቷቸውና አምነው ራሳቸውን ለክርስቶስ አሳልፈው ሰጥተው የምንኩስና ሕይወት የተጀመረበትና የተስፋፋበት ዘመን እንደሆነ በደንብ ማንሳት ይቻላል። ምናልባት በምንኩስናው ረገድ ያስፋፉ ቅዱሳን መነኮሳት አሉ። በግብጽ የምናውቃቸው እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ጳውሊ፣ እነ አባ ሌሎችም አባቶቻችን በግብፃውያን ዘንድ ትልቅ ከበሬታ ትልቅ ዝና ያላቸው እንደሆኑ በደንብ ማስተዋል ያስፈልጋል። ስለዚህ የእነዚህ አባቶችን ፈለግ በመከተል ብዙ የኢትዮጵያ ነገስታት ልጆችና የኢትዮጵያ ምዕመናን ወደዚህ የተቀደሰ ስራ የተቀደሰ ሕይወት የገቡበት ዘመን እንደሆነ በደንብ ማስተዋል ያስፈልጋል ማለት ነው። ሌላው አያሌ የመኳንንቱና የነገስታቶቹ ልጆች ይህንን ዓለም በመናቅ ወደ ምንኩስናው የገቡበት ዘመንም እንደነበረ በደንብ በታሪክ ረገድ ይነሳል ማለት ነው። ስለዚህ የዛጉዌ ነገስታት ትልቁ ስራ ለኢትዮጵያ ከስብከቱም አብያተ ክርስቲያናት ከማነጽም ባሻገር ምንኩስናውም እንዲስፋፋ ትልቅ ስራ እንደነበራቸው በደንብ ማስተዋል ያስፈልጋል ማለት ነው። ሌላው የዛጉዌ ነገስታት በሁሉም ኢትዮጵያውያን ዘንድ ፍቅር፣ ትህትና፣ አክብሮት፣ መከባበር እንዲኖር በአርአያነትም እነሱም ራሳቸው አድርገው አሳይተዋል ማለት ነው። ስለዚህ ፍቅር ነበራቸው፣ ትህትና ነበራቸው፣ በእምነታቸው ፍጹማን ነበሩ። ምንም የሚጎልባቸው ነገር አልነበረም። በእምነታቸው ላይ በጣም ፍጹማን የነበሩ ነገስታት እንደነበሩ ታሪካቸው በደንብ ይናገራል ማለት ነው። ሌላው ዘመናዊ በዓለም ላይ የማይታወቁ በዓለም ላይ ዛሬም ድረስ ለዓለም አስደናቂ የሆኑ ቅርሶችን ከአንድ አለት ፈልፍለው ለዓለም ያበረከቱ የዛጉዌ ነገስታት ናቸው ማለት ነው። በተለይ ይምርሃነ ክርስቶስም ቅዱስ ላሊበላም ስንመለከታቸው የሰሯቸው አብያተ ክርስቲያናት በጣም ድንቅ ድንቅ ናቸው። የቅዱስ ላሊበላ 11ዱ ውቅር አብያተ ክርስቲያናት ስንመለከታቸው ከኢትዮጵያም አልፈው ለዓለም የዓለም ቅርስ የሆኑበት ሁኔታ አለ። ስለዚህ ይህንን ዓለም ያደነቀውን ስራ የሰራው ቅዱስ ላሊበላ ነው ማለት ነው። ከዛም በተጨማሪ ቅዱስ ናኩቶ ለአብም በዘመኑ እንደዚሁ ከትልቅ አለት ላይ ከስሩ ውሃ ያለበት ወይም ደግሞ ከስሩ ውሃ ሆኖ ከላይ ቤተ መቅደስ ያለበት ትልቅ ህንፃ አሰርቶ እስካሁን ድረስ እንደው የዓለም ቅርስነት ወይም ደግሞ በኢትዮጵያ ትልቅ ቅርስ ሆኖ የሚመሰከርለት ስራ የሰራ ታላቅ አባት ነው ማለት ነው። ስለዚህ እነዚህ አባቶቻችን ለዓለም ድንቅ የሆኑ ስራዎችን ሰርተው ያለፉ ነገስታት እንደሆኑ በደንብ ማስተዋል ያስፈልጋል ማለት ነው። ሌላው እያንዳንዱ ነገስታት እያንዳንዳቸው ማለት ነው የራሳቸው የሆነ ዓላማ የነበራቸው ናቸው። አንዱ ዓላማው ቤተክርስቲያን ማነጽ ሊሆን ይችላል። አንደኛው ዓላማቸው ደግሞ ክርስትናን ማስፋፋት ሊሆን ይችላል። አንደኛው ደግሞ ምንኩስናን ማስፋፋት ሊሆን ይችላል። አንደኛው ደግሞ ያላመኑ ሰዎች እንዲያምኑ ማድረግ ሊሆን ይችላል። አንደኛው ደግሞ ስብከተ ወንጌል ማስፋፋት ሊሆን ይችላል። ስለዚህ እነዚህ ነገስታት የየራሳቸው የሆነ በቃ በተነሱበት ጊዜ ለራሳቸው የሆነ አሻራ ጥለው ያለፉ ነገስታት እንደሆኑ በደንብ ማስተዋል ያስፈልጋል ማለት ነው። ሌላው ሀገርን ማረጋጋት፣ በዮዲት ዘመን የነበረውን ትልቁ ጥፋት በኢትዮጵያ ስለደረሰ እነሱ ሀገራችንን ማረጋጋት፣ ቤተ መንግስቱን ማረጋጋት፣ ህዝብን ማጽናናት፣ ትምህርትን ማስፋፋት፣ አብያተ ክርስቲያናትን ማነጽ ፊትም እንዳልነው እነዚህ ነገሮች ሰርተዋል። ስለዚህ ትልቁ ነገር ሀገርን ማጽናናት፣ የሀገር ህዝቦች በፍቅር በአንድነት በመከባበር እንዲኖሩ ትልቅ ስራ ሰርተዋል ማለት። ስለዚህ እነዚህ አባቶቻችን ቅዱሳን ነገስታት ለኢትዮጵያ ፊት ያላቸው ነገሮች ብቻም ሳይሆን በህዝቡ ዘንድ መከባበር፣ ፍቅር፣ ትህትና እንዲኖር የሰሩ እንደሆነ በደንብ ይነገርላቸዋል ማለት ነው። ለምሳሌ በግብፃውያን ዘንድ በጣም የሚከበሩ የሚወደዱ ሰዎች ነበሩ። ለምሳሌ አሁን ናኩቶ ለአብን ብንመለከት፣ ይምርሃነ ክርስቶስን ብንመለከት፣ ላሊበላን ብንመለከት በግብፃውያን ዘንድ በእስልምናውም ዘንድ በክርስትናውም ዘንድ በጣም የተፈሩና የተከበሩ ሰዎች እንደነበሩ ታሪካቸው በደንብ ይናገራል ማለት ነው። ከዛ ውጪ ደግሞ ትልቁ ስራቸው ደግሞ የውጭ ግንኙነት ነው። የውጭ ግንኙነት ማለት ምን ማለት ነው? ከኢየሩሳሌምም ጋራ ከእስክንድሪያም ከግብፅም ጋር፣ ከኑቢያም ከሱዳን ጋርም ከሌሎች ሀገሮችም ጋር እንደዚሁ ትልቅ የሆነ ግንኙነት እንደነበራቸው ታሪካቸው በደንብ ይናገራል። ምናልባት ኢየሩሳሌም ብዙ ጊዜ ቅዱስ ስፍራ ስለነበረች ያችን ቦታ ለመጎብኘት ብዙ ጊዜ የኢትዮጵያ ሰዎች ይሄዳሉ። እዛ ቦታ ላይ ሰለሞን ለንግስተ ሳባ የሰጣት ርስትም ስላላት የኢትዮጵያ ያቺ ርስት ለመጎብኘትና ለማየት ብዙ ሰዎች፣ ብዙ መነኮሳት፣ ብዙ አባቶቻችን ነገስታትም ጨምሮ ይሄዱና ይሳለሙ እንደነበረ በታሪካችን ተነግሮ ተጽፎ ይገኛል ማለት ነው። ከዛ ውጪ ቅዱሳን ነገስታትም እንደዚሁ በተጨማሪ ብዙ ጊዜ ኢየሩሳሌም እየሄዱ ይሳለሙና ይጎበኙ እንደነበረ ታሪካቸው ተጽፏል። በተለይ ይምርሃነ ክርስቶስና ቅዱስ ላሊበላ ኢየሩሳሌም ሄደው ክርስቶስ የተወለደበት፣ ክርስቶስ የጸለየበት፣ ክርስቶስ ያረገበት፣ ክርስቶስ የተሰቀለበት፣ ክርስቶስ ብርሃነ መለኮቱን የገለጠበት ቦታዎች ሁሉ ሳይቀር ዳግም የሚመጣበት ደብረ ዘይትም እንደጎበኙ ታሪካቸው ተጽፎ ይገኛል። ስለዚህ ምናልባት እነዚህ ነገስታት ውጭ ግንኙነትን በተመለከተ በዚህ መልኩ ነው። ሁለተኛው ውጭ ግንኙነት ይደረግ የነበረው ከግብጽ ጋር ነው። ከግብጽ ጋር ትልቁ የሚያገናኘን ነገር የኛ የራሳችን ጳጳስ መሾም አንችልም ስለነበረ ከግብጽ ነበር የሚመጣልን። ምናልባት ወደ 101 የሚሆኑ ጳጳሳት ከግብጽ ሀገር መጥተዋል። ከቅዱስ ፍሬምናጦስ በኋላ የኛ የሆነ የሀገራችን የሆነ ጳጳስ አልነበረንም። ስለዚህ ከዛ ጊዜ ጀምሮ እስከ 1951 ዓመተ ምህረት ድረስ ከግብፃውያን ዘንድ ጳጳስ መጥቶልን በእነሱ ነበር ስንባረክ የኖር ነው። ስለዚህ በዚህ መሀል ከ300 ወይም አራተኛው መቶ ክፍለ ዘመን ጀምሮ እስከ 20ኛው መቶ ክፍለ ዘመን ድረስ ያለውን ጊዜ ስንመለከተው የራሳችን የሆነ ጳጳስ መሾምና የራሳችን ፓትርያርክ አልነበረንም። ያ ሁሉ የሆነው ምናልባት በፍትሐ ነገሥቱ እንደተቀመጠው በፍትሐ ነገሥት ላይ የተቀመጠ ነገር አለ ተብሎ ነበረ ይህን እየተከለከል ነው። ምናልባት ብቸኛው ጳጳሳችን በእግዚአብሔር የተሾሙትን አባታችን አቡነ ተክለ ሃይማኖት ብቻ ናቸው። እሳቸውም ደግሞ አንተ ለኢትዮጵያውያን አባት አድርጌ ሾሜሃለሁ ብሎ ራሱ እግዚአብሔር አምላካችን የሾማቸው አባት ናቸው። ስለዚህ ከእሳቸው ውጭ ሌላው ጊዜ በሙሉ የመጣው አባት ከግብጽ ጳጳሳት ይመጡ እንደነበረ ነው የሚናገረው። ስለዚህ አንደኛው የዛጉዌ ስርወ መንግስትን ያደርጉት የነበረው ግንኙነት ጳጳስ እንዲመጣልን፣ ጳጳስ እንዲሾምልን፣ ከዛ በተጨማሪ ደግሞ የራሳችን የሆኑ ጳጳሳት እንዲኖሩን በጣም ግፊትና ጫና ያደርጉ እንደነበረ በታሪካችን በጣም ተጽፎ ይገኛል ማለት ነው። ከዛ ውጪ ደግሞ ሶስተኛው የሚነሳላቸው ነገር ምንድን ነው? የግብጽ በግብጽ ዘንድ ትልቁ የሚነሳው ነገር ያው አረቡን ዓለም ወደ ክርስትና ወደ እስልምናው ከገባ በኋላ በግብጽ ዘንድ የነበረው በክርስቲያኖች ላይ የሚደርሰውን ጫና በማየት የዛጉዌ ነገስታት የግብጽ ይመሩ የነበሩ ሱልጣኖችና የግብጽ መሪዎች በማስፈራራትና በክርስትናው የሚያደርሱትን ጫና እንዲያቆሙ ትልቅ ስራ ሲሰሩ እንደነበረ እንመለከታለን። በገድላቸውም ላይ ተጽፎ ይገኛል። በተለይ ይምርሃነ ክርስቶስ ይህንን ነገር ለማድረግ በክርስቲያኖች የሚመጣውን ፈተና ለመቋቋምና የሚመጣባቸውን ፈተና እንዲያቆሙ በማድረግ አባይን እስከ መገደብ ድረስ የደረሰ ታላቅ ንጉሥ እንደሆነ በደንብ ማስተዋል ያስፈልጋል። ያው ግብጽ በደንብ ያውቃታል፣ ሄዶም ነው ስለኖረባትም ጭምር ማለት ነው። ስለዚህ ይምርሃነ ክርስቶስ በተለይ በግብፃውያን ክርስቲያኖች ዘንድ የሚደርሰውን ፈተናና መከራ እያሰበ እየሰማና እያሰበ ብዙ ጊዜ ይጨነቅ እንደነበረና ለንጉሱም ይህ መልእክት እንዳደረሰለት ከዛም አባይም ለመገደብ እንደሞከረ ታሪካችን ይነገራል። ስለዚህ በዛ ምክንያት አንደኛው የሚነሳላቸው ትልቁ ነገር ቀናኢነታቸውም ጭምር ነው። ስለዚህ በግብጽ ላይ የሚደርሰውን በክርስቲያኖች ላይ የሚደርሰውን ጫና በጣም ያስቸግራቸውና በጣም ያሳዝናቸው እንደነበረ በደንብ በታሪካቸው ላይ በገድላቸው ተጽፎ እናገኛለን ማለት ነው። ስለዚህ አንደኛው ይሄ ነው። ከዛ ውጪ ምናልባት ትልቁ ስራቸው ደግሞ ወደ አራተኛ የምንገልጸው እንግዳን መቀበል ነው። እንግዳ መቀበል ማለት ነው ኢትዮጵያ በዚህ አትታማም። በተለያዩ ጊዜ እንግዶችን መቀበል ባህሏ ያደረገች ሀገር ናት። በተለይ ህዝቦቿና ነገስታቶቿ በጣም የተከበሩ የተወደዱ፣ ፍቅርን፣ አንድነትን በፍቅር በአንድነት የሚያምኑ ስለነበሩ እነዚህ ነገስታትና ህዝቦቿ በተለያየ ምክንያት እንግዳ ሲመጣ የመቀበል ልማድ ነበራቸው። ከብሉይ ዘመን ጀምሮም ስንመለከት ብዙ እስራኤላውያን ወደ ኢትዮጵያ መጥተዋል። በእንግድነት ተቀብለን አስተናግደናል። ከዛ በተጨማሪ ደግሞ ብዙውን ቅዱሳን አባቶቻችን በተለይ ዘጠኙ ቅዱሳን የምንላቸው ከዛም በፊትም ጻድቃን ዘመጣ የምንላቸውን አባቶቻችን መጥተው በእንግድነት ኢትዮጵያ ተቀብላ አስተናግዳለች። ከዛ ውጪ ደግሞ በእምነትም ደግሞ ልዩ የሆኑትን እስልምና ሲስፋፋ በነበረበት ዘመን በተለይ በአረቡ ዓለም ክርስትናውን ለማስፋፋት በነበረው ጦርነት ላይ ጦርነቱን ሸሽተው የመጡ ሙስሊሞችም በአክሱም አካባቢ የነበሩት ነገስታት ተቀብለው እንዳስተናገዷቸው በታሪክ ይነገራል። ስለዚህ የእምነት ልዩነት ሳይኖር ማንም የመጣ እንግዳ በሙሉ በኢትዮጵያ ያርፍ እንደነበረ ከታሪካችን የምንረዳው አንዱ ትልቁ ስራ ነው ማለት ነው። ስለዚህ እነዚህ የዛጉዌ ነገስታት በዘመናቸው በግብጽ በነበረው በክርስቲያኖች ላይ የሚደርሰውን ጫና የሚደርሰውን እንግልትና ፈተና በመፍራትና በመሸሽ ወደ ኢትዮጵያ ይሰደዱ የነበሩ ክርስቲያኖችን በሙሉ ተቀብለው በቤተ መንግስታቸው አካባቢ መጠለያ አሰርተው ያኖሩ እንደነበረ ታሪካቸው በደንብ ይነገራል። ስለዚህ አንደኛው ትልቁ ስራቸው የዛጉዌ ነገስታት ይሄ እንደሆነ በደንብ ማስተዋል ያስፈልጋል። ስለዚህ በየዘመኑ የተነሱ ነገስታት ኢትዮጵያን ስሟ በተለያየ መንገድ እንዲጠራ ፍቅር፣ ትህትና፣ የኢትዮጵያ ሕዝብ ፍቅር፣ ትህትና፣ ቸርነት፣ ለጋስነት ያለው ሕዝብ እንደሆነ ለዓለም ያስመሰከሩ ነገስታት እንደሆኑ በደንብ ማስተዋል ያስፈልጋል ማለት ነው። ስለዚህ የዛጉዌ ነገስታት እነዚህ ነገሮች በሙሉ የሰሩ ሰዎች እንደሆኑ በደንብ እንድናስተውላቸው ያስፈልጋል ማለት ነው። ከዛ ውጪ ትልቁ ችግር የነበረው በዛጉዌ ዘመን ደግሞ የጳጳሳት ችግር ነው። በአራቱም ነገስታት ጊዜ የጳጳሳት ችግር በኢትዮጵያ እንደነበረ በደንብ ማስተዋል ያስፈልጋል። ከዛ ውጪ ምናልባት ፊትም ለመጥቀስ እንደሞከርነው በተወሰነ መልኩ በዮዲት ዘመን የጠፋውን ክርስትና የጠፋውን ወይም ደግሞ እንዳይመጣ የሆነውን ጳጳስ እንዲመጣ ትልቅ ስራ ሰርተዋል እነዚህ ነገስታት ማለት ነው። ስለዚህ እነዚህ ነገስታት በዘመናቸው ለኢትዮጵያ አይተኬ ሚና እንደሰሩ በደንብ ልንረዳ ይገባናል ማለት ነው። ስለዚህ የጳጳስ ችግር ነበረ። ጳጳሳት እንዲመጡ፣ ህዝቡን እንዲባርኩ፣ ዲቁና እንዲሾሙ፣ ካህናት እንዲሾሙ፣ ምንኩስና እንዲስፋፋ ለማድረግ የግድ ጳጳስ ያስፈልግ ስለነበረ ይህን ነገር ለማድረግ ብዙ ጥረዋል። ጳጳስ እንዲመጣም ብቻም ሳይሆን የኛው የሀገራችን መነኮሳት ጳጳስ እንዲሆኑ ትልቅ ሚና ትልቅ ጽኑ ፍላጎትም ስለነበራቸው እንዲሾምላቸው ጭምር በተለይ እና አፄ ገብረ ማርያም ሀርበይ ማለት ነው በተደጋጋሚ ደብዳቤ ልከው በወቅቱ የነበሩት የግብጽ ፓትርያርክ አይሆንም ብለው እንደከለከሏቸው እና በዛ ምክንያት ተናደው ከኢየሩሳሌም ሁላ ጳጳስ ለማስመጣት እንደሞከሩ ታሪካቸው በስፋት ይነገራል። ስለዚህ እነዚህ አባቶቻችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በርካታ ነገሮች በተለይ ክርስትናውን እንዲስፋፋ ክርስትናውን እንዳይቋረጥና ያው ክርስትናው እንዳይቋረጥ ሲባል ምን ማለት ነው? ካህናትና ዲያቆናት ከሌሉ ወይም ደግሞ ጳጳሳት ከሌሉ መነኮሳት ከሌሉ ክርስትናው መቀጠል አይችልም። ምክንያቱም ክርስትናው እንዲቀጥል ሰው መቁረብ አለበት። ሰው ክርስትና መነሳት አለበት። ሰው ሲያገባ መባረክ አለበት። ቅዱስ ሥጋና ክቡር ደሙ በየጊዜው መቀበል አለበት። ጥምቀት መጠመቅ አለበት። ክርስትና መነሳት አለበት። እነዚህ ነገሮች ለማድረግ የግድ ጳጳስ ያስፈልጋል። ስለዚህ በዚህ ምክንያት ያ ነገር እንዳይቋረጥባቸው ብለው እነዚህ ቅዱሳን ነገስታት ትልቅ ስራ የሰሩ እንደሆነ በደንብ ማስተዋል ያስፈልጋል ማለት ነው። ከዛ ውጭ ደግሞ ሌላው ትልቁም ችግር የነበረው የሚመጡ የሚላኩ ጳጳሳት ችግር የነበረባቸው የስነ ምግባር ችግር የነበረባቸውም እንደነበሩ በደንብ የታየበት ሁኔታ አለ። በተለይ ከጉቦ ጋራ በተያያዘ ነዋይ የሚወዱ ዘራፊዎች፣ ወርቅ የሚዘርፉ፣ ብር የሚዘርፉ፣ ነገስት የሚዘርፉ ሰዎች መጥተዋል፣ ጳጳሳት ሆነው ማለት ነው። ስለዚህ እነዚህን ለተልእኮ ሳይሆን የመጡት ሀብት ንብረት ስላለ በኢትዮጵያ ለመዝረፍ እንደመጡ ስለዚህ በዚህ ምክንያት ነገስታቶቹ በጣም ይናደዱና ይቆጡ ነበር ማለት ነው። አስረው ገርፈው ያባረሯቸውም እንዳሉ በታሪክ ረገድ የሚነሳ እንደሆነ በደንብ ማስተዋል ያስፈልጋል። ስለዚህ ነገስታት ሲመጡ ማን ነው ጳጳሳት ሲመጡ ለግብጽ ብዙ ነገሮች እጅ መንሻ ወይም ስጦታ ይበረከትላቸው ነበር። በተለይ ወርቅ፣ እንቁ፣ ብር፣ አልማዝ፣ የቁም እንስሳት ሁላ ተጭኖ ይኬድ እንደነበረ ታሪኩ ይነገራል። ስለዚህ ምናልባት ይሄ ነገር ያወቁ ሀብታም ናት ኢትዮጵያ፣ ብዙ ነገር አላት፣ ብዙ ነገሮች ያላት ሀገር ናት ብለው ብዙ ነገር አሻጥር ሰርተው ሲመጡ እንደነበረ በደንብ ማስተዋል ያስፈልጋል። ከዛ ውጭ ደግሞ እምነት የሌላቸው ሁላ የመጡበት ሁኔታ አለ። ሙስሊም ሆነው ወይም ደግሞ ሙስሊም ሆነው ግን ከግብጽ ፓትርያርክ ተልከናል፣ ቆብ አድርገናል ብለው ጳጳስ ነኝ ብለው የመጡ እንደነበሩን በደንብ በታሪክ ተጽፎ የምናገኘው ነው። ስለዚህ በዚህ ምክንያት ነገስታቶቹ ይቆጡና ያዝኑ እንደነበረ በታሪካችን በደንብ የምናስተውለው ነው ማለት ነው። ሌላው በደንብ የምናስተውለው ነገር ምንድን ነው? የዛጉዌ ስርወ መንግስታት በኢትዮጵያ ውስጥ ብዙ ጳጳሳት እንዲመጡም አድርገዋል። በጣም በጣም ብዙ እነ አባ ዳንኤል፣ እነ አባ ሚካኤል፣ እነ አቡነ ይስሐቅ፣ እነ አባ ዮሴፍ የሚባሉ ነገስታት ኢትዮጵያ መጥተው ህዝቡን እንደባረኩና ካህናትና ዲያቆናት እንደሾሙ በስፋት ይነገራል ማለት ነው። ከዛ ውጪ ደግሞ አንድ አባት ደግሞ በዘመናቸው መጥተዋል። በተለይ በግርማ ስዩም ዘመነ መንግስት ግርማ ስዩም የተባለው ንጉስ በነገሰ ጊዜ አቡነ ሳዊሮስ የሚባል ጳጳስ መጥቶ ነበረ። ይሄ ጳጳስ ምን ያደረገው እንደውም የመጣበትን ዓላማ ትቶ መስጊዶችን ሁላ እንዳሰራና 7 መስጊዶች በኢትዮጵያ ውስጥ እንዲሰራ እንዳደረገ ታሪክ ይነገራል። ይሄ ለምንድን ነው? በግብጽ የነበረው ንጉስ ሙስሊምም ስለነበረ ያችን ነገር በማሰብ በዛው አጋጣሚ ክርስትናውን እንዲያስፋፋለትን ጭምር የላከው እንደሆነ የግብጽ መንግስት እጅም የነበረበት ሲላክ የግብጽ መንግስት እጅ የነበረበት ጳጳስ እንደነበረ በደንብ ማስተዋል ያስፈልጋል። ስለዚህ የመጣበት ነገር ክርስትናን ማስፋፋት ወይም ደግሞ ክርስቲያኖችን ማጽናናት፣ መባረክ፣ መቀደስ፣ ክርስትናን ማስፋፋት፣ ማጥመቅ ሲገባው እሱ ግን በሌላ በተዘዋዋሪ መስጊድ ሲያሰራ እንደነበረ በዚህ ምክንያት ግርማ ስዩም ቀጥቶ እንዳባረረው ታሪኩ በደንብ ይነገራል ማለት ነው። ከዛ ውጪ ፊትም እንዳልኩት አባ ጊዮርጊስ የተባለ ደግሞ እንደዚሁ ገንዘብ ወዳጅ የነበረ ፍቅረ ነዋይ ያቃጥለው የነበረ አንድ ሰው እሱም መጥቶ በይምርሃነ ክርስቶስ ጊዜ እንደተቀጣ ይነገራል ማለት ይምርሃነ ክርስቶስ ቀጥቶታል። በጣም ፍቅረ ነዋይ የነበረበት ያደረበት የገንዘብ ፍቅር በጣም የተጠናወተው ጳጳስ ስለነበረ በዛ ምክንያት ይምርሃነ ክርስቶስም እንደቀጣው በደንብ ይነገራል ማለት ነው። ሌላው አቡነ ሚካኤል የተባሉ እንደዚሁ በነፍስ መግደል ወንጀል ተጠርጥረው በሀገራችን ታስረው ከዛ በኋላ ወደ ግብጽ እንደተሸኙ ይነገራል። ስለዚህ እነዚህ አባቶቻችን በጣም በርካታ ችግሮችም ስለነበሩባቸው ጳጳስ ተብሎ የሚመጣው በሙሉ የሚያጠራጥር እውነተኛ ይሁን አይሁን የማይታወቅበት ሁኔታም ስለነበረ በዛ ምክንያት ትንሽ በጣም ፈተና ለክርስትናው መስፋፋት ትልቅ ፈተና እንደሆነባቸው በዘመናቸው ይነገራል ማለት ነው። ሌላው ከዚህ ጋር አያይዘን የምናነሳው የዛጉዌ ስርወ መንግስት የዘር ሐረጋቸውን በተወሰነ መልኩ እሱን እናይና ይሄኛውን ቪዲዮ እንጨርሳለን ማለት ነው። ምናልባት የዘር ሐረጋቸውን ስንመለከት የመጀመሪያው የዛጉዌ ስርወ መንግስት ሲመሰረት መጀመሪያም እንዳልኩት መርዓ ተክለ ሃይማኖት ነው። መርዓ ተክለ ሃይማኖት ሁለት ሚስቶች እንደነበሩት በታሪክ ተጽፎ እናገኛለን። የመጀመሪያው ሂሩተ አምላክ ወይም መርዓተ ክርስቶስ የምትባል አንደኛዋ ሴት ነበረች። ሁለተኛው መሶበ ወርቅ የምትባል ሚስት እንደነበረችው ይነገራል። ስለዚህ ከነዚህ ሁለት ሚስቶች ደግሞ የተለያዩ ሰዎችን ወልዷል። ምናልባት ከሂሩተ አምላክ ወይም ደግሞ ከመርዓተ ክርስቶስ መይራሪ የሚባለው ንጉስ የነበረ ነው። ከዛ ሀርበይ ወልዷል። ሀርበይ ደግሞ ናኩቶ ለአብን ወልዷል። ስለዚህ ከመርዓተ ክርስቶስ የተወለዱት ሁለቱ መይራሪና ሀርበይ እነዚህ ናቸው። ስለዚህ ከሀርበይ ናኩቶ ለአብ ተወልዷል። ከመሶበ ወርቅ ደግሞ ሶስት ልጆችን እንደወለደ ይነገራል። ከመሶበ ወርቅ ማለት ነው። የመጀመሪያው ጠጠው ድም ነው። ሁለተኛው ግርማ ስዩም ነው። ሶስተኛው ትርዳእ ገበዝ የሚባለው ነው። ስለዚህ እነዚህን ሶስቱ ሰዎች እንደወለደች ከመሶበ ወርቅ እንደወለደ ይነገራል። ስለዚህ ግርማ ስዩም ደግሞ ስንመለከት ግርማ ስዩም ሁለት ልጆችን ወልዷል። ይምርሃነ ክርስቶስና ጃን ስዩም የሚባሉ። ግርማ ስዩም ሁለት ልጆችን ወልዷል። አንደኛው ቅዱስ ይምርሃነ ክርስቶስ ነው። ሁለተኛው ጃን ስዩም የተባለው ነው ማለት ነው። ጃን ስዩም ደግሞ ሁለት ልጆችን ወልዷል። የመጀመሪያው ገብረ ማርያም ወይም ደግሞ ሐርቤ ነው። ሁለተኛው ላሊበላ ነው። ከዛ ላሊበላ ደግሞ የመጨረሻው የአክሱም ማን ነው? የመጨረሻው የዛጉዌ ስርወ መንግስት ንጉስ የነበረው ይትባረክ ነው። ስለዚህ ይትባረክን የወለደ ላሊበላ ነው ማለት ነው። ስለዚህ በዚህ መሰረት የዛጉዌ ስርወ መንግስት ነገስታት የዘር ሐረጋቸው ምን ይመስል እንደነበረ በዚህ መሰረት አይተናል ማለት ነው። ስለዚህ የመጨረሻው የሚሆነው ይሄ ነው። ስለዚህ ዝርዝር ነገራቸውን እያንዳንዳቸውን ቀጣይ በደንብ የምናይ ይሆናል። ቀጣይ የምንመለከተው ቪዲዮ የሚሆነው የይምርሃነ ክርስቶስ ማን ነው? ስንት ዓመት በኢትዮጵያ ነገሰ? በዘመኑ ምን ምን ስራዎች ተከናወኑ? ይምርሃነ ክርስቶስ ማን ነው የሚለው ነገር ቀጥለን የምናይ ይሆናል ማለት ነው።